የአማራ ምሁራን መማክርት ጉባኤ በ2011 ዓመተ ምህረት ነው የተቋቋመው። በሀገሪቷ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ላይ ትኩረት በማድረግ ሳይንሳዊ ድጋፍ ማድረግን ዓላማው ያደረገው መማክርቱም በተለያዩ ሰባት የትምህርት ዘርፎች ራሱን ማደራጀቱን አስታውቋል። በዚህም በሳይንሳዊ ጥናት የተደገፈ የምሁራንን ለሀገር እድገትና ብልጽግና አስተዋጽኦን ለመጀመር የሚያስችል ዝግጅት ከ1500 ያላነሱ መስራች አባላትን በማሰባሰብ መስከረም 9ና 10 በባህር ዳር የመጀመሪያ ክልላዊ ጉባኤውን ለማካሄድ መዘጋጀቱን ይፋ አድርጓል።
መስከረም 9ና 10 በመጪው በክልል ደረጃ የመጀመሪያውን ትልቅ ክልል አቀፍ ጉባኤ ጠርተናል። የጉባኤው መሪ ቃልም የአማራ ሕዝብ የፍትህ፣ የነጻነት፣ የእኩልነት፣ የዲሞክራሲ ትግል ለጠንካራ ኢትዮጵያዊ አንድነት የሚል ነው። ዋናው ዓላማው በክልሉና በአገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ላይ ሳይንሳዊ በሆነ መንገድ መምከር፣ ህዝብን፣ አገርን፣ መንግስትን መምከርና ትክክለኛ አካሄድ እንዲኖር ማድረግ ነው።
በክልል ውስጥ ያሉ ችግሮችን identify በማድረግ፣ በመለየት፣ በነዛ ላይ ጥናትና ምርምር በማድረግ፣ የምክር አገልግሎት በመስጠት፣ የተግባር ተሳትፎ በማድረግም፣ የቴክኒክ ድጋፍ በሚፈለግበት ቦታ በእነዚህ ነገሮች ላይ የበለጠ ውጤታማ ስራ ለመስራት የሚያስችል አቅም ምሁራን አላቸው ብለን እናስባለን።
ኢትዮጵያ በርካታ ምሁራንን ማፍራቷን ያስታወሰው የአማራ የምሁራን መማክርት ጉባኤ የምሁራኑ አስተዋጽኦ አነስተኛ ቢሆንም ሀገሪቷ ምሁራኑን ለማፍራት ብዙ ዋጋ መክፈሏንና ኢንቨስት ማድረጓን አስታውሷል። ለአስተዋጽኦ ማነስ ደግሞ በርካታ ምሁራኖች ተገፍተውና የበይ ተመልካች በመደረጋቸው ነው ሲል ምክንያቱን ያስቀምጣል። ከዚህ በኋላ ግን የሀገርና የሕዝብን ውለታ ለመመለስ እንቅስቃሴ መጀመሩን በሰጠው ጋዜጣዊ መግለጫ ጠቁመዋል።
ምንም እንኳ ብዙ ወጪ ወጥቶብን የተማርን ብንሆን ምሁራን በተናጠል ከምናደርገው አስተዋጽኦ ባሻገር በአንድነት በመምጣት የሕዝቡን መሰረታዊ ሕይወት ሊለውጥ የሚችል አስተዋጽኦ እስከ አሁን ድረስ ብዙም አላደረግንምና ከእንግዲህ ግን ልናደርግ ይገባናል የሚል ነው።
ከማንኛውም የፖለቲካ ቡድን ገለልተኛ የሆነው ይኸው መማክርት ጉባኤ በየትኛውም የዓለም ክፍል የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራዊው ጥሪ ተሳታፊ እንዲሆኑ እንዲሁም በጋራ እንዲሰሩ ጥሪ አቅርበዋል።
በሀገር ውስጥም በሀገር ውጭም ካሉ ከተለያዩ ክልሎች እንዲሁም ከክልሉ ውጭ ያሉ ምሁራን ጋር ለመምከር የበኩላቸውንም አስተዋጽኦ እንዲያደርጉ ጥሪ ማድረግ ብቻ ሳይሆን በራችንን ከፍተን አብረን ለመስራት ዝግጁ መሆናችንን በዚህ አጋጣሚ መግለጽ እንፈልጋለን።